ወገኖቼ፣ ልግስናና ለእግዚአብሔር ስራ ጥበበኞች የሆኑ ሰዎች ያስፈልጉናል። ለምንድን ነው የመቄዶንያን አብያተ ክርስቲያናት ምሳሌ ሆና ለሌሎች መነገር የቻለችው? Why not? እንደ ማጣታቸው፣ እንደ ድካማቸው፣ እንደ ማንነታቸው ሳይሆን ከአቅማቸው በላይ ነበር የሚሰጡት። እግዚአብሔር የሚወደው ሽታ ነበራቸው፣ መስዋዕት ነበራቸው። ለምንድን ነው እስራኤላውያኖች የመገናኛውን ድንኳን እግዚአብሔር አምላክ ለሙሴ በሰጠው ትእዛዝ መሰረት እጥረት ሳይገድባቸው፣ ማጣት ሳይገድባቸው፣ ያለፉበት ሕይወት ሳይገድባቸው ያላቸውን ሁሉ ከበቂ በላይ በደስታ በፍቅር ያደረጉት? ወገኖቼ፣ ይህ ታላቅ የእግዚአብሔር ስራ ስለሆነ በታላቅ የእግዚአብሔር ስራ ውስጥ አቅም ያለው፣ አቅም የሌለው፣ የሚችል፣ የማይችል ልግስናውን ለእግዚአብሔር ስራ መስጠት ይገባዋል። ያለውን ሀብት ለእግዚአብሔር ስራ ማድረግ ይገባዋል። ወገኖቼ፣ ውድ የእግዚአብሔር ቤተሰቦች፣ በመላው ዓለም ያላችሁ እንድትረዱን አይደለም እየነገርኳችሁ ያለሁት፣ ከእግዚአብሔር ዘንድ እንድትጎበኙ ነው። ልግስና ስጡ። የሚረዳ እግዚአብሔር የለንም። ደመናም ባይኖር ዝናብም ባይኖር ይህ ሸለቆ ግን በውሃ ይሞላል። ምንም ጥርጥር የለው። ደመና አለመኖሩ፣ ነፋስ አለመኖሩ ሸለቆ በውሃ እንዲሞላ አያግደውም። ውድ የእግዚአብሔር ቤተሰቦች፣ ጥቂት የመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን በአገልግሎት ዘመኗ የገጠማትን ተግዳሮት ጥቂት share ላርጋችሁ። አሰፋ መጋዘን የሚባለው አዳራሽ ላይ እያገለገልን በድምፅ ብክለት በሚል ባለፈው ዘመን መዘጋት አለበት የሚል መመሪያ ተለጠፈ። እርግጥ ቀድሞ ጌታ ከዛ በፊት የሕዝቡን እግር እንደምናጥብ ተናገረኝ። የሕዝቡን እግር እጠብ አለኝ። ያንን የሕዝብ እግር አጠብኩ። በጣም ብዙ ሺህ ሕዝብ ነበር የነበራችሁ፣ በዕለቱ ታስታውሳላችሁ። ጉባኤው እግዚአብሔር አምላክ ልገልጸው በማልችል እምባና ለቅሶ ውስጥ ጉባኤው በለቅሶ ሆኖ እግሩን እንዳጥብ ምክንያት ሆነ። ያንን እግር ካጠብኩ በኋላ በሳምንቱ ባልሆነ ጊዜ ውስጥ ወዲያው ደብዳቤ መጣ። በር ላይ ተለጠፈ። ማለት የአዳራሹ በር ላይ። የአዳራሹ በር ላይ ከተለጠፈ በኋላ በሳምንት ውስጥ ለቃችሁ እንድትወጡ እንዲህ ነው እንዲህ ነው የሚል ብዙ መዘርዘር የማልችላቸው ከድምፅ ብክለት ጋር የተያያዙ ብዙ አይነት ችግር እኛ ላይ አደረሱብን። አሁንም ቢሆን ያለኝ አቋም ይሄ ነው። ያንም የነበረኝ አቋም ነው። አንወጣም የሚል ነው። ምክንያቱም ቤተ ክርስቲያን ነች። በዕለቱ ወይም በዛ ዘመን አምቡላንሶች በር ላይ የቆሙ፣ ፖሊሶች በር ላይ የቆሙ፣ ቤተ ክርስቲያኒቷ ምእመኖቿ ጉዳት እንዳይደርስባቸው ቆመው ይከላከሉ ነበረ። ቅን የሆኑ ለዚህ ተግባር ለዚህ ክፉ ስራ ያልተባበሩ በተለያየ የቢሮ ኃላፊነት ውስጥ የነበሩ ወንድሞች እንዳሉ ሁሉ ደግሞ እንድንጠፋ፣ እንድንነቀል፣ ከአካባቢው ለቀን እንድንወጣ በስጋት ደግሞ በስፋት ይቅርታ በስፋት ደግሞ የሰሩ ሰዎች ነበሩ። ዞሮ ዞሮ እግዚአብሔር ካልፈቀደ አይሆንም። ስለዚህ ማስታወቂያው ከተለጠፈ በኋላ ህዝቡ እግሩን ታጥቧል። በር ተዘጋ። አዳራሽ ውጪ አስፋልቱ ላይ ሆነ የምናመልከው። በዛ ውስጥ የቤተ ክርስቲያን አካውንቷ ውስጥ ያለው ምናልባት 30 ሺህ ብር የሚሆን ነው። ምናልባት 30 ሺህ ብር የሚሆን። ስለዚህ ድንገት መውጣት እንዳለብን በኃይል በጉልበት ተጠቅመው አስወጡን። ከወጣን በኋላ ህዝቡ ተበተነ። እንደ ባለአእምሮ ህዝቡ ተበተነ። እንደ እግዚአብሔር ደግሞ ድምፅ እንደመጣው ትንቢት ህዝቡ ሁሉ በየቤቱ ጾም ጸሎት መያዝ ጀመረ። እንግዲህ አሁን ወደ ዋናው እግዚአብሔር ስለ ልግስናው ነው፣ ስለ ልግስና ስጦታ ነው እየተናገርኩ ያለሁት። ወደ ዋናው መልእክቴ ስገባ 30 ሺህ ብር አካውንቷ ላይ ሆኖ እግዚአብሔር ለኔ ምን ይለኛል? ቤቴን እሰራለሁ፣ ቤቴን እሰራለሁ፣ ቤቴን እሰራለሁ የሚል ተደጋጋሚ ድምጽ ይመጣል። በእግዚአብሔር ፊት ሆንኩኝ። ወደ ቦሌ አካባቢ ያሉ በጣም የተወደዱ ባለሀብቶች፣ ፎቅ ያላቸው፣ ህንፃ ያላቸው፣ ይህ አገልግሎት እንዴት ይቆማል? ይህ አገልግሎት መቆም የለበትም። እባክህን ይህንን አገልግሎት በዚህ በቦሌ ከተማ በህንጻችን ስር ባሉ አዳራሾች ተጠቀም። በእውነት ደስ የሚል ነበር በጊዜው። ግን እግዚአብሔር ቤቴን እሰራለሁ፣ ቤቴን እሰራለሁ፣ ቤቴን እሰራለሁ የሚል ተደጋጋሚ ድምጽ ይናገረናል። Then ይህን ስሰማ እንደነገርኳችሁ በጌታ ፊት ነበርኩኝ። ፈረንሳይ አካባቢ ጌታ ቤት እንደሚገዛልን ተናገረኝ። ፈረንሳይ አካባቢ እንደሆነ። ስለዚህ የመጀመሪያው የማምለኪያ ቦታ በፈረንሳይ እንደሚሰራ ሳውቅ ደላሎችን፣ ቤት መሬት የሚያሸጡ ሰዎችን ሁሉ መፈለግ ጀመርንና አንድ ወንድም በድለላ ስራ ውስጥ ያለ አገኘው። ያን ወንድም ሁለት ቤት ነው፣ ሁለት አካባቢ ነው ያሳየን። ሁለቱም አካባቢ አልሆኑም። ማለት ሲሄድ ጌታ የኔ ፈቃድ አይደለም ይላል። አሁን ያለችበት የመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ያለችበት ቅጥር ግቢ ስንገባ ሰፊ ነበር፣ በጣም ሰፊ። እና ልክ እንደገባው አንድ ፊት ለፊቱ ላይ አሁንም ቸርቹ ግቢ ስትገቡ ያለ ስልክ እንጨት አለ። እዛ ጋር ተጠግቼ ደላላው እያሳየኝ በጣም የሚገርም የእግዚአብሔር ቤተሰቦች ልክ እንደ ቤተል ላይ ያዕቆብ ሲመለከት የእግዚአብሔር መላእክቶች ይወጡና ይወርዱበት የነበረው አይነት መሰላል ከመቅስፈት እዛ ውስጥ ሆኜ ይህ ራእይ ይህ vision እዛ ቦታ ላይ ሆነ። ያ ጊዜ ቀይ አፈር አነሳው፣ እዛው የነበረውን እጸልይበታለሁ። ይህ ቦታ ጌታ ምልክት አድርጎ ርስት አድርጎ ይሰጠናል ብዬ ወሰድኩ። ዋጋውን ስንጠይቅ 18 ሚሊዮን ብር አሉ። 18 ሚሊዮን ብር አሉን። በጣም በጣም ከባድ ነበረ። ምክንያቱም 30 ሺህ ብር አካውንቷ ውስጥ ላለ ቤተ ክርስቲያን 18 ሚሊዮን ብር ቀላል አይደለም በጊዜው። ባለቤቱን ማግኘት እንዳለብኝ ጌታ ተናገረኝ። ባለቤቱን አገኘው። ከ18 ሚሊዮን ክርክር ጀመርን። በጣም ጨዋ ትልቅ አባቶች ናቸው። ማለት ጓደኛማቾች የሆኑባቸው ቤተሰቦችም አሏቸው። በወዳጆቻቸው አጠገባቸው ባሉ ሰዎች ሽምግልና በማቅረብ ከ18 ሚሊዮን ወደ 16 ሚሊዮን ገባ። ከ16 ሚሊዮን ድጋሚ አሁንም ሌላ ቀጠሮ ተይዞ ወደ 15 ሚሊዮን አስገባን። ይሄ ሁሉ ክርክርና ይሄ ሁሉ ዋጋ ማስቀነስ በሆነ ቁጥር ግን እኛ አባት ምን ይሉን ነበረ? አንተ አሁን እንደምትለው ትገዛለህ ይሉኝ ነበረ። ሁልጊዜ የምመልስላቸው እኔ አልገዛም እግዚአብሔር ይገዛል የሚል መልስ ነበረ። ውድ እግዚአብሔር ቤተሰቦች፣ ነገሩን ለማሳጠር ያህል ያንን ቤት ያንን ቦታ ከ15 ሚሊዮን ወደ 12 ሚሊዮን በስተመጨረሻ ላይ በብዙ ሽምግልና 12 ሚሊዮን ገባ። 12 ሚሊዮን ብር ሲገባ ልብ አድርጉ፣ ቤቱ የኔ ነው ብሏል ጌታ። እኛ ደግሞ ያለን 30 ሺህ ብር ነው አካውንታችን ውስጥ። ስለዚህ ኪዮን ሆቴል ቀጠርኳቸው እሳቸውን። በል እንግዲህ ጊዮን ሆቴል ለምን ትቀጥረኛለህ? 12 ሚሊዮን ብር ተስማምተናል። መሄድ ያለብን ውልና ማስረጃ ነው፣ መዋዋል ነው ያለብን፣ መጨረስ ነው ያለብን የሚል አሉ። እሳቸውም በሕይወት አሉ እስካሁን። እግዚአብሔር ክብሩን ይውሰድ፣ ጌታ ይባርካቸው። በጣም የሚገርመው ነገር ጊዮን ሆቴል ላይ በግድ እንድንገናኝ አደረግኩ። ድሮም እሳቸው ጥርጣሬ ላይ ነበሩ። ምክንያቱም ገንዘብ እንደሌለን የሚያመሳክር ሁኔታዎች አይተዋል። በኋላ ተገናኘን በሽማግሌዎቹ ፊት። እሺ አሁን ቀጣይ ምንድን ነው አሉኝ። አይ የሰራዊት ጌታ እግዚአብሔር አምላክ ቤቱ የኔ ነው ብሎኛል። ቤቱ የኔ ነው ብሎኛል። እሱ የሚመለክበት ቦታ ነው። ስለዚህ ቤቱን ይስጡኝና አገልግዬ እግዚአብሔር በሚሰጠኝ ገንዘብ፣ እግዚአብሔር በሚሰጠን ስጦታ፣ እግዚአብሔር በሚሰጠን ሀብት እንከፍላለን። እዚህ ጌታ ብሎኝ ነው የመጣሁት። በጣም ግልጽና አጭር መልስ ነው የመለሱልኝ። ማን ያልከኝ አሉ። ቤቱ የኔ ነው ያለው ማን ነው አሉ። እግዚአብሔር ነው። እንግዲህ እንዲህ በልልኝ ለእግዚአብሔር፣ ቤቱ የእሳቸውን ስም ጠርተው የኔ ቤት እንደሆነ ንገረው ብለው በል ቶሎ ሂድ አሉኝ። እንደ ልጅ እንደ በጊዜው እንደ አንድ ወጣት ብታይም ግን እግዚአብሔር ያለኝን በመናገሬ በጣም ሐሴት አደረግኩ። አዎ ብዙ ለፍተናል፣ ብዙ ክርክር አድርገናል ዋጋ ለማስቀነስ። የኔን ከሄድኩ በኋላ ግን የእግዚአብሔር እግዚአብሔር ነው። ለዚህ በዕለቱ በጣም ያስደነግጥ ነበረ። 30 ሺህ ብር አካውንቷ ውስጥ ያለ 12 ሚሊዮን ብር የቤተ እምነት ቦታ ለመግዛት። ከ3 ቀን በኋላ ግን ደወሉልኝ እኚህ አባት። ለመሆኑ ምንድነው ያደረግከው አሉኝ። ምነው አልኳቸው። አይ እንደው ሳስብ ስጨነቅ ነው ያለሁት። በልናና ቁልፉን ውሰድ፣ እንዳልከው በቃልህ እንደተናገርከው በሱ ጊዜ ገንዘቤን ትከፍለኛለህ። እሺ። ስለዚህ ያከፋፈል ውል አወጣን። መቼ ትከፍለኛለህ የመጀመሪያውን አልኩ። በ4 ወር ውስጥ የመጀመሪያውን ክፍያ ከፍላለሁ አልኩ። ወገኖቼ ዛሬ የቤተ ክርስቲያኒቷ 12 ሚሊዮን ብር ዕዳ በዛ ጊዜ ተከፍሎ አልቋል። አያችሁ፣ ዛሬ almost 5000 ካሬ ሜትር የሚሞላ ትልቅ ግቢ ያላት ቤተ እምነቷ። ይሄ ጌታ ነው ያደረገው። ይህን ጌታ ነው የሰራው። ዛሬ መታችሁ የምታመልኩበት ቦታ ይህ ትልቅ አዳራሽ በሰው እጅ በሰው እውቀት የተገዛ አይደለም። ብዙ ነገር፣ ብዙ ስጦታ፣ ብዙ ሀብት፣ ብዙ እንቁ፣ ብዙ ነገር invest የተደረገው እንደ በመቄዶንያ እንዳሉ አብያተ ክርስቲያናት እንዳሉ አማኞች ነው። እግዚአብሔር ሲናገረኝ ለሚናገረኝ ነገር ታማኝ መሆን እንጂ በደስታና በፍቅር ያላቸው ድህነት፣ ያላቸው ማጣት፣ ያላቸው ጭንቀት፣ ያላቸው ሐዘን ሳይገድባቸው እግዚአብሔር ለተናገረኝ ነገር የሚመጡ ትውልዶች እንዳሉ ምንም እንኳን በረሃ በሆነ ዘመን፣ ምንም እንኳን በማይመች ጊዜ፣ ምንም እንኳን ነገሮች በማያምሩ በዚህ ወቅት እንዲህ ብናገርም ግን ዋናው እግዚአብሔር ብሎኝ በመሆኑ ሐሴት አደርጋለሁ፣ ሐሴት አደርጋለሁ። ይህን ያነሳውላችሁ በአንድ ምክንያት ነው። እግዚአብሔር ትእዛዝ ከጥር 1 ጀምሮ አዞኛል። የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን የመጽሐፍ ቅዱስ ኮሌጅ በመንፈስ ቅዱስ ሙላት የሚያምን የመጽሐፍ ቅዱስ ኮሌጅ ግንባታ መሰረተ ድንጋይ ጥላለች። በአባላቶቿና በእኔ አንድነት በመሆን ይህ መሰረተ ድንጋይ ጥር 1 ዕለት ከሚወዱኝ እግዚአብሔር የሰጠኝን ራእይ ከሚደግፉ ህዝቦች ጋር አብረውኝ ከሚቆሙ፣ አዎ የማይመች ልብስ ለብሰው ሊሆን ይችላል። አዎ በሚበላ ችግር ውስጥ ሆነው ሊሆን ይችላል። አዎ በማጣት ውስጥ ሊሆኑ ይችላሉ እንደ መቄዶንያ አብያተ ክርስቲያናት። አዎ ግን ልግስናቸው በበዛ ትውልዶች፣ ልግስናቸው ሐሴት ባረጋቸው በሚዘሩ ሰዎች መሃል፣ በሚዘሩ የእግዚአብሔር ሰዎች መሃል ተከበን ይህንን የመሰረተ ድንጋይ ጥለናል። ውድ እግዚአብሔር ቤተሰቦች፣ በዚህ የመሰረተ ድንጋይ በተጣለው በግቢው ውስጥ፣ በቤተ ክርስቲያኒቱ ውስጥ በአይነቱ ልዩ የሆነ የመጽሐፍ ቅዱስ ኮሌጅ፣ በዛ ውስጥ የህፃናት አዳራሾች፣ ህፃናቶች የሚማሩበት፣ ደህንነት ተማሪዎች የሚማሩበት፣ ደቀ መዝሙር ተማሪዎች የሚማሩበት፣ አገልጋዮች office የላቸው፣ እኔም ጭምር ማለት ነው። ባለች በአንድ ጠባብ ቦታ ተጣበን ነው ያለነው። በአንድ በር ተካፍለን ነው ያለነው። ምክንያቱም በጊዜው አዳራሹን ብቻ ነው የሰራነው። ስለዚህ እግዚአብሔር አምላክ ይህንን የመጽሐፍ ቅዱስ ኮሌጅና ወጣቶች፣ አገልጋዮች፣ ህፃናቶች፣ የ Sunday school ተማሪዎች ትውልድን ማስታጥቅበትን ይህንን ህንፃ እንዲገነባ ለትውልድ ለቀጣዩ ዘመን ልክ እንደ ነህምያ በመንፈስ አንድነት በጦቢያና በሰንበላጥ ፊት ግንባታው እንዲጀመር እግዚአብሔር መመሪያ ሰጥቶኛል። እግዚአብሔር የሰጠኝን መመሪያ ከስጋና ከደም ጋር አልማከርም። እግዚአብሔር የሰጠኝን መመሪያ ከማጣት ጋር አልማከርም። እግዚአብሔር የሰጠኝን መመሪያ ዙሪያዬ ካለችው ባለቤቴ ጋር እንኳን አልማከርም። እግዚአብሔር የሰጠኝን መመሪያ እግዚአብሔር ተቀብዬ መጓዝ ብቻ ነው። ውድ እግዚአብሔር ቤተሰቦች፣ ይህ ጊዜ ለኛ ትልቅ ትልቅ ጊዜ ነው። ከጥር 1 ጀምሮ መሰረተ ድንጋይ ተደርጓል። ውድ እግዚአብሔር ቤተሰቦች፣ ከስር በምታዩት አጭር ቁጥር የኢትዮጵያ ንግድ ባንክ፣ እዚህ የኢትዮጵያ ንግድ ባንክ ለዚሁ construction ብቻ ተብሎ የተቀመጠ ፊት ለፊት ታዩታላችሁ። የመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን account ለዚሁ ግንባታ፣ ለዚሁ የመጽሐፍ ቅዱስ ኮሌጅ በአጭር ቁጥር 31 41 31 41 31 41፣ በዚሁ አጭር ቁጥር ልግስናችሁን እንድታረጉ፣ ከዚች ቀን ጀምሮ እንደ መቄዶንያ አብያተ ክርስቲያናት ከዚች ቀን ጀምሮ ከብዙ ዋጋ መክፈል፣ ከብዙ ሁኔታ አምልጦ እንደመጣ፣ ምንም እንኳን በእጃችን ላይ የሚተርፍ ባይኖርም ግን ከደቡብ፣ ከምስራቅ፣ ከሰሜን፣ ከምዕራብ፣ በመላው ዓለም በውጪ ከምትኖሩ ውድ እግዚአብሔር ቤተሰቦች እናንተን አሁን እንጠብቃለን። አዎ፣ እግዚአብሔር ያዘጋጃል። ልባችሁ የተደሰተ ከዚህ ራእይ ጋር ከዚህ አገልግሎት ጋር እቀጥላለሁ የምትሉ፣ በቤተ ክርስቲያናችን ውስጥ በሚደረገው የህንፃው ግንባታ ውስጥ healing school አለ። ወገኖቼ፣ በጣም ብዙ ሰዎች ይፈወሳሉ። በጣም ብዙ ሰዎች ይጽናናሉ። በጣም ብዙ ሰዎች ይማራሉ። በጣም ብዙ ሰዎች የእግዚአብሔርን ጉብኝት ያያሉ። ሕፃናቶቻችን ይማራሉ። ወጣቶቻችን ይማራሉ። እግዚአብሔር ሊመጣ ላለው ትውልድ መመከቻ የሚሆን holistic የሆነ በእግዚአብሔር ቃል የተሞላ ትውልድ፣ ከክፋት ያመለጠ ትውልድ፣ ከጨለማ ያመለጠ ትውልድ፣ ከሕፃንነታቸው ጀምሮ የሚማሩ፣ ከሕፃንነታቸው ጀምሮ በ KG ውስጥ በሚደረጉ ትምህርቶች በቤተ ክርስቲያናችን እውቀትን የሚገበዩ፣ መንፈሳዊ እውቀትን የሚገበዩ፣ ወገኖቼ እጅግ በጣም መጠነ ሰፊ የሆነ ፕሮጀክት በዚህ ህንፃ ላይ አለ። ይህ የኔ ሐሳብ አይደለም። ይህ የእግዚአብሔር ሐሳብ ነው። በእውነት የምትወዱኝ፣ የተጠቀማችሁ፣ ነፃ የወጣችሁ፣ ከበሽታ፣ ከጨለማ፣ ከክፉ መንግስት፣ በብዙ አይነት አሰራር ውስጥ ከነበረ የጨለማ ኃይል ያመለጣችሁ እግዚአብሔር ይጠራችኋል። ይህ እከሌ ይሰጥ የሆነው፣ እከሌ እግዚአብሔርን ሰው ይረዳው ይሆን፣ እከሌ የታግዘው ይሆን በማለት አንዘነጋም። በምዕራብ ያላችሁ፣ በደቡብ አገር ያላችሁ፣ በምስራቅ አገር ያላችሁ፣ በምዕራብ አገር ያላችሁ፣ በድፍን ኢትዮጵያ ያላችሁ፣ በአዲስ አበባ ያላችሁ፣ South Africa ያላችሁ፣ አሜሪካን ሀገር ያላችሁ፣ ካናዳ ያላችሁ፣ በመላው ዓለም ያላችሁ፣ በመላው ዓለም ያላችሁ ለዚህ ስራ እንድትተባበሩ ከወዲሁ አደራ እላለሁ። ከጥር ጀምሮ እጅግ ብዙ ነገሮች ያስፈልጉናል። ስለዚህ ገንዘባችሁን እንደ አቅማችሁ ብቻ ሳይሆን ከአቅማችሁ በበለጠ እንድታስገቡ አደራ እላለሁ። ውድ እግዚአብሔር ቤተሰቦች፣ ከዚህ በመቀጠል ደግሞ በ material ደረጃ ከዚህ በመቀጠል በመላው ዓለም ያለን በምን አይነት መንገድ ልግስና ማድረግ እንችላለን? በ GoFundMe፣ GoFundMe ው ስሙ ይጻፋል፣ በቲቪ አሁን ይታያል። ስሙን በመመዝገብ GoFundMe ውን search በማድረግ በ GoFundMe ው የምታደርጉት ልግስና ቀጥታ እጃችን ይገባል። ክብር ሁሉ ለኢየሱስ ይሁን። ከዚህ በፊት የ Jesus TV ኢትዮጵያ GoFundMe ያዋጡበት ያ ባንክ account ላይ ወይም ያ GoFundMe ላይ እናስገባለን። ከ South Africa፣ ከመላው ዓለም፣ ከአረብ ሀገሮች፣ ከአሜሪካን ሀገር፣ ከሰሜን አሜሪካ፣ ከደቡብ አሜሪካ፣ በመላው ዓለም ካላችሁ፣ በውጭ ሀገር ላላችሁ የ GoFundMe ውን ነው የምንጠቀመው። በ GoFundMe ው እንድታስገቡ አደራ እንላለን። GoFundMe ውን አሁን ከስር የምታዩት አድራሻ ላይ ታገኙታላችሁ። ሁላችሁም ደግሞ share እንድታደርጉ፣ ላልሰሙት እንድታሰሙ አደራ እንላለን። ጉዳዩ የእግዚአብሔር ስራ ስለሆነ። ሁለተኛው በኢትዮጵያ ውስጥ ያለን በምን እናድርግ? የኢትዮጵያ ንግድ ባንክ በመላው ኢትዮጵያ፣ ድፍን ኢትዮጵያ አለ የኢትዮጵያ ንግድ ባንክ። ስለዚህ አጭር ቁጥር ከባንኩ ተሰጥቶናል። The Gospel of Kingdom International Church account number 3141 Commercial Bank ነው ወይም የኢትዮጵያ ንግድ ባንክ ነው። 3141። ስለዚህ በዚህ 3141 አጭር short code ባላት ባንክ፣ ዝግ በሆነ ባንክ ለዚህ አገልግሎት እጃችሁን አድርጉ። በእርግጥ አምናለሁ፣ በእርግጥ ርቀት አይገድበውም። ብዙዎች ነፃ እየወጡ ከአእምሮ በላይ በሆነ መንገድ ብዙዎች እየተፈወሱ ነው። ከዛ በበለጠ እንዲሆን ነው እግዚአብሔር ይህንን ትእዛዝ በእኛ ህይወት ውስጥ ያመጣው። አርብ አርብ ላይ ያስገባችሁትን ሁሉ እዚህ ጋር ስማችሁን በመያዝ ጸልያለሁ። ከስር በምታዩት ኢሜይል የጸሎት ጥያቄያችሁን ላኩ። አርብ አርብ ዕለት account ያስገባችሁ፣ የረዳችሁ፣ ያገዛችሁን ካስገባችሁ በኋላ በኢሜይላችን ምን ትልካላችሁ? የጸሎት ጥያቄያችሁን ትልካላችሁ። ዕለተ አርብ ስማችሁን እየጠራው በዚህ ቦታ ላይ የጸሎት አርዕስታችሁን እየጸለይኩ በዚህ ቦታ ላይ አብረን እናሳልፋለን ማለት ነው። አርብ አርብ ሁል ጊዜ እንድትከታተሉ አደራ እላለሁ፣ የ Jesus TV ኢትዮጵያን ማለት ነው። እሺ፣ ይህን ከተናገርኩ በኋላ ቀጥታ ደግሞ ስለ እግዚአብሔር ለዚህ ስራ ስለሚፈልጋችሁ ባለሙያዎች ነው የምናገረው። በዚህ ስራ ውስጥ የምፈልጋችሁ፣ እግዚአብሔር የተናገረኝ ስራ እንዲሰራ አብራችሁ ከጎን የምትቆሙ፣ ምንም አይነት ክፍያ የማይከፈላችሁ፣ በደስታ በፍቅር እግዚአብሔር የሰጣችሁን ጥበብና እግዚአብሔር የሰጣችሁን ጉልበት ለማበርከት የምትዘጋጁ፣ በምን እናገልግል ይህንን ህንፃ የምትሉ ውድ እግዚአብሔር ቤተሰቦች፣ አንደኛ የ project manager ወይም ደግሞ መሐንዲስ ይሆናል። የመጀመሪያው የ project manager መሐንዲስ። የ project manager መሐንዲስ ብዙ ስራ ልምድ ያለው፣ ዘመናዊ የሆኑ ህንፃዎችን ከዚህ በፊት በተሞክሮም እንዲሁም ደግሞ በሚገባም የሰራ ወይም የስራ ልምዶች ያሉት። ሁለተኛ general foreman፣ እንዲሁም ደግሞ በሶስተኛ እንዲሁም foreman የሆነ፣ በአራተኛ በአስተዳደር ዙሪያ ላይ ከዚህ በፊት በ construction ስራዎች ላይ በአስተዳደር ሲሰራ የነበረ ወይም ደግሞ ውጤታማ የሆነ በ construction ስራ ላይ የአስተዳደር ስራ ሰርተው የሚያውቁ፣ የስራ ልምድ ያላቸው፣ ምስክርነት ያላቸው፣ ደብዳቤዎች ያላቸው እናንተን ከወዲሁ እጣራለሁ። ክብር ሁሉ ለኢየሱስ ይሁን። ሌላው እርዳታ እንድታደርጉልን የምንፈልጋችሁ ክርስቲያን የኮንስትራክሽን ባለሙያዎች፣ ክርስቲያን የሆናችሁ፣ ቤታችሁን ኑሯችሁን ለጌታ አሳልፋችሁ የሰጣችሁ፣ አንደኛ የብሎኬት ማሽኖች እንድትሰጡን፣ በስጦታ እንድትሰጡን አደራ እላለሁ።
ለቤተ ክርስቲያናችን እንድትሰጡን ለዚህ አገልግሎት አደራ እላለሁ። አራተኛ vibrator፣ hose፣ እንዲሁም ደግሞ compactor፣ እንዲሁም ደግሞ scaffolding፣ panel፣ excavator እንዲሁም መኪናዎችን ሲኖትራኮችን መርዳት እፈልጋለሁ፣ ማገዝ እፈልጋለሁ፣ ልሰጣችሁ እፈልጋለሁ። አሊያም ደግሞ ሰርታችሁ እስክትጨርሱ ድረስ እናንተ ነዳጁን እየሞላችሁ በጥንቃቄ እየያዛችሁ ሙያተኛውን እየቀጠራችሁ ይኸው ብላችሁ የምትሰጡን፣ ይሄ ለእግዚአብሔር ቤት ነው የምትሰሩት። በዘመናችሁ በብዙ ስራዎች ተሳትፋችሁ profitable ሆናችኋል፣ ትርፋማ ሆናችኋል። ይሄ የድርጅታችሁ አስራት ነው። የድርጅታችሁ አስራት ለእግዚአብሔር ቤት ለሚደረገው ስራ ንብረታችሁን፣ ጉልበታችሁን የምትሰጡ ይሆናል። እግዚአብሔር አምላክ ይባርካችሁ። ሁላችሁም ከስር በምታዩት 001 በሚሉት አራቱ ቁጥሮች ለበለጠ መረጃ በመደወል የምትፈልጉትን ለዚህ construction ኑ ስራ ይሄ ንብረት አለኝ፣ ይሄ ማረገው አለ፣ መታችሁ አግኙኝ፣ የእግዚአብሔርን ሰው ማግኘት እፈልጋለሁ፣ በዚህ ጉዳይ ላይ ስጦታ ላደርግ ነው፣ እባካችሁን ለምትሉ ከዚህ ስራ የሚበልጥ ምንም ነገር ስለሌለ እግዚአብሔር ስላዘዘኝ አምናለሁ። ከበቂ በላይ ከበቂ በላይ ሆኖ በቃ አሁን የእግዚአብሔር ቤት ተገንብቶ አልቋል። ይሄ ትልቅ ራእይ ተከናውኗል። ይህንን መልሱ የምንልበት ዘመን እንደሚመጣ አውቃለሁ። ዋናው ከእግዚአብሔር ሰምቻለሁ ነው። ዋናው ከእግዚአብሔር አድምጫለሁ ነው። ጥሪ የተደረገላችሁ ውድ የእግዚአብሔር ቤተሰቦች፣ ለእግዚአብሔር ስራ ልግስናችሁ የተፈለገ ጥበበኛ የሆናችሁ ሰዎች፣ በዘመኑ እግዚአብሔር የሰጣችሁንና እግዚአብሔር በእናንተ ላይ ያኖረውን ሁለንተናችሁን ለእግዚአብሔር በመስጠት ደስተኞች የሆናችሁ ሰላም ለእናንተ ይሁን። ከኢትዮጵያም ውጭ ያላችሁ ከስር በምታዩት የ GoFundMe account፣ በኢትዮጵያም ውስጥ ያላችሁ ከስር በምታዩት አጭር ቁጥር እርዳታችሁን እንድታደርጉ ከወዲሁ ጥሪ አደርጋለሁ። አንደኛ ራሳችሁን እንደ እግዚአብሔር ፈቃድ ለእግዚአብሔር ስለሰጣችሁ፣ ሁለተኛ ራሳችሁን እንደ እግዚአብሔር ፈቃድ ለእኛ ስለሰጣችሁ ከልብ አመሰግናለሁ። የእናንተው ታማኝ ባሪያ ነቢይ ኤርምያስ ሁሴን ባደረጋችሁት ልግስና ባደረጋችሁት ስጦታ ስለ እናንተ እግዚአብሔርን ለመባረክ የፊታችን አርብ የስም list ኣችሁንና የጸሎት አርዕስታችሁን ይዤ በፊታችሁ ጌታ ቢፈቅድ በሕይወት ብንኖር እንገናኛለን። ሰላም ለእናንተ ይሁንላችሁ።